ሰላም ነው አባቴ?
አሃ፣ እንደምን ነህ?
ሰላም ነው።
ደህና ውለሃል ወይ አብዬ?
አለን አለን።
ደህና ሰንብተሃል ወይ?
ደህና ሰንብተናል። ተመልሰን መጣን እኮ።
መጣችሁ እንዴ?
አዎ፣ ወዴት እየሄዱ ነው?
እርሻ ላርስ እቃ እያወጣሁ ነው እኔ የምልህ።
Okay፣ እና ልገዞት?
ኧረ ግድ የለም፣ አዘልቀውም አዘልቀውም። ደግነህ አይደል? ዛሬም አይ ወሬ አንተ ነገር እየቀረክ ነው ዛሬም።
አዎ፣ ዛሬም እየቀረጽኩት ነው።
ታዲያ እንዲያው ሳለል ሰናዲያ እንዲያው ድንገት አይ።
አይ እንደው የባለፈው ጨዋታ ሞቅ አለኝና።
ሞቅ አለህ።
አዎ፣ እና ተመልሼ መጣሁኝ።
ተመልሰህ እመጣለህ። እኔም ጅል ናችሁ በል እናንተ ከተሜ ስትባሉ እንደው ሁሉ ነገር ያምራችኋል።
እሱ ነገር ምንድን ነው አባቴ? እሱ
ከብቴ ይሄማ ጅሌ እንትን ነው አታውቅም። ይሄን ድርምቢት እስቲገለበጥ የምትበላው በዚህ ቀንበር ይባላል። ከብቶ ላይ የሚጣለው ነው።
እንዴ እስከ ዛሬ በከብት ነው እንዴ የምታርሱት? በከብት ነው እንዴ የምታርሱት እስከ ዛሬ? ትራክተር ምናምን እያለ
ነው። ምን በቲራቲር ነው የምናርስ። ይሄ ባይሮፕላን ጅል በል ጅል ነህ ጠረሰ። አሁን ደግሞ ብሶብህ መጥተሃል። አይ እንዲሁ አንተ ስራ ፈትነህ ስራ እርሻዬን
ልገዘዎት? ልገዘዎት እንዴ?
አራት ትጃጃ እንዲያው ማገዙ ቀርቶብኝ ይሄንን ከብት የሆነ አማርኛህን በተውከኝ።
እንዴ አባቴ፣ እኛ እኮ የምናውቀውን ነው ግራ ያልኩት።
አራት ትጃጃል ብያል ካልኩኝ እኔ ዙሮ እንግዲህ ከብት ኧረ ወዲያ አለህ አያ። አይ ማገዝ፣ ይሄ ማገዝ ማለት እንዲህ ነው አይነት ነገር ጆል ያደርግሃል። ከብት ነህ አንተስ በል አንተ እርሻዬን አርስ አንተ ቀረጣ አንተ ጋር ቀረጣ እያልኩ ጅል በል።
እንዴ ጋሼ በጣም ከባድ ነዎት ማለት ነው እንደዚህ ተተሸከሙ።
ያላለ
ከዚህ በኋላ ጋሼ ምንድን ነው የሚያደርጉት?
አሁን በሬ ልጠምድ ነው። በሬ ልጠምድ ነው።
አይዋጉም በሬዎቹ?
አይዋጉም። ቆይማ እንትን ረስቼ መጣ። ወዲያማ አትቀርጠኝ እያል ቆይ።
እንዴ ጋሼ ልቀርጽዎት እንጂ።
አቀርጠኝ አልኩህ፣ አቀርጠኝ።
ጋሽ ተስፋ።
አቤት።
እንዴ ሀሳቦት ሌላ ቦታ ነው። ምን እየሰሩ ነው?
እርሻ ነው ከብት። እኔ አንተ እንጀራህ ነው ዝም ብሎ ጆል የሚያደርግህ ዝም ብሎ የሚቀረጠው ነው የማይቀረጠው ነው። እኔ እርሻዬ ነው እናቴ፣ ጉሮሮ ነው ይሄ። አንተ ምን ዝም ብለህ ይሄን ባኒ ቂጣ ትበላለህ? ስፋሳ ማደር ነው። ይሄ ተሜ ሰው እንዲህ አይነት ነገር አታውቅም። ይሄ ቀንበር ይባላል። ይሄ ተፈታው
ጆሮ። Okay፣ ቀንበር በሬዎች ላይ የሚታሰር ነው ይሄ። በሬዎች ላይ ነው የሚታሰረው?
አይደለም፣ እኔ ላይ ነው የሚታሰረው። ታዲያ እኔ አልስበው እንዲሁ አንተስ እንዲሁ እኔ አልሰርብህም እንጂ ደህናው ከብት ነህ። አየህ ተሜ ሰው ጨረሳችሁ ጆል አድርጓችሁ ምን እንዲያው
በሬዎቹ ቀርተውብህ ነው እንዴ?
ቆይ ላመጣ ነው። ያዘው። አፈሪ ብላና።
እንዴ አባ ተስፋ በሬዎቹ እኮ ገደላችኋቸው።
አሃ ገበየ ባያግዘኝ እኮ ጥሎኝ ነበረ። ኧረ ቆይ እንዲህ ግብ ግብ እንዲያ ገበየ እንዲያ እንዲያ ተባረክ ተባረክ። እናቅልኝ እናቅልኝ ያኛውን በሬ ነው ገበይ።
አባ ተስፋ አንገታቸው ላይ እንደሚታሰረው።
አንገታቸውን አልኩ። አንተ ደግሞ እንዲህ ስራ ፈተህ እኔ በሬ እምቢ ብሎኛል። ከብት አረቃትን ጠብቅ እያለ ተነፈሰብኝ፣ አንፍሶብኝ ኃይለማ አይደለሁ። ወይ ቆይ ገልግልኸኛል። ይሄንን ጥንብ ይሄንን
እሱ ደግሞ ምድር ላይ የሚታሰረው አባ ተስፋ።
አንተ ምኑን ታውቀዋለህ ብለህ ነው ይሄ
በጣም process አበዛችሁ ብዬ እኮ ነው።
ጅሌ ጅል አንተስ። ይሄ ሞፈር ይባላል።
ሞፈር ምንድን ነው ደግሞ?
ሞፈር ማለት በዚህ አንተ ምን ታውቀዋለህ? ሞፈር እህል ማረሻው ነው። ማረሻ አባትህን አታውቅም? ጅል የሰው ጅል ጅል ነህ። አሁንም እየቀረከኝ ነው።
አይ የቀረጽኩት ነው። እስቲ
አንተ ተጃጅለህ አልጨረስክም።
የክረምቱን አስተራረስ ልናሰራጨው ፈልገን እና ብቅ አልን ድጋሚ። የምናገኘት አልመሰለንም ነበር። የምናገኘት አልመሰለንም ነበር።
እኔ ደግሞ ተቤቴ ወዴት እሄዳለሁ? ጅል እንዲሁ አንተስ ጀልህ ጠርሰህ ጅል ጀልተሃል በል እኔ እንዲሁ እንዲያ ገብዬ አቦ ተባረክ። እንዲሁ ዝም ብሎ ድንገት አመጥቶልኝ አንተን እኔ እኮ
በሬዎች እኮ አኩርፈዋል።
እንትን ገልግሎ ሰውየው
እንዴ ወገውት እንዴ? ወገውት እንዴ?
እንትን ነው አንድ ይሄኛው አዲስ በሬ አመለኛ ሆኖብኝ።
Okay።
እንዲያው ነው ለዛ ነው።
Okay፣ ቅርብ ጊዜ ነው የገዙት?
አንድ 18 ዓመት ሆኖታል።
እንዴ ስንት ሺህ ብር የተገዛ ያኔ? ስንት ሺህ ብር ነው የገዙት?
ይሄን አስረዋለሁ።
አሁን በሬ 150 ሺህ ምናምን ቢያወጣ ነው ብዬ ነው። 150 ሺህ ምናምን።
150 ሺህ አልገባም። አሁን ተቅዳሜ ዕለታ ተቅዳሜ ዕለታ ተኛ ሀገር ገበያ 30 ሺህ ብር 40 ሺህ ብር ደንበኛ እንትን እንደዛ ነው የሚሸጠው እንጂ 150 ሺህ ብር መኪና እኮ እንዴ። አሁን ይሄንን የገዛሁት
ጥቁሩን ነው? ጥቁሩን በሬ።
ጥቁሩን በሬ የገዛው ስማ ስንት መሰለህ? ወይ ይህች ቅርጠት ይህች ቅጠርት ትባላለች። ይሄ ምንድን ነው? የፍሬን እንትን ነው ገበያን ጣማ።
Okay፣ ፍሬን እንደ መኪና ፍሬን አለው ማለት ነው።
ነው። ይሄ ይኸውልህ መያዣው ነው።
መያዣው አንበሩ ጋር
በሮች የሚስቡበት ቅጠርት ይባላል። ምን ታውቃለህ አንተ?
ምን የሚሉትን አላውቀውም እኮ father።
አታውቅም አንተ ጅል ነህ፣ ጅል ነህ አልኩህ እኮ። እኔ እኮ አልሰርብህም። ይሄ ነው ከብት ነህ ከብት ነህ ቢልህ
እና ለምን አጠብድኝም እኔ?
አስብማ ጅል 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 ነህ በል አንተ። ዝም ብላ እንዲህ አንተ ጀል ያደርጋት።
የት አዲስ አበባ ነው?
አዲስ አበባ አዲስ አበባ የምትሉት ሀገር ናት። ዙሮ አዲስ አበባ አዲስ አበባ ነው። ማነው ዙሮ እዛ አውቶቡሱ ተራ ነው። እና የምልህ ነው።
እንደው ከእንስሳቱ ጋር እንዴት ነው የምኖሩት? ከእንስሳቱ ጋር እንዴት ነው የምኖሩት?
ጅል አሁን እንዲሁ እንዲያትናገርብኝ እንጂ ከብቱና ሰው አንድ አይደለንም። እንዲያውም አሁን ከብቱ ዋጋ አውጥቷል ጅሉ።
ምን ማለት ነው?
ከብቱና ሰው አንድ ነን አልኩህ። አይገባህም፣ እንዲህ ፈልጥ አይገባህም አንተ።
እስኪ እንደው ቢያስረዱኝ እኮ ብዬ ነው ትንሽ።
ኦሆይ እንዲሁ ጉድ ነህ ጉድ ያለህ አንተስ።
ባለትዳር ናችሁ እንደ አሁን ላይ?
እኔ አንድ ቀራፎ ሚስት አለችኝ። እሷን እንዲሁ አላህ ጥሎብኝ እንዲሁ ብታይ።
ምን አድርገውት ነው? ምን አደረገዎች?
ምን አረገች? እንዲያው ጀል ያረጋታል። እንዲያው ብታይ ምኑ አይጥም ምኑ አይጥም ታዲያለህ። አንድ አሁን የአንድ ሰዓቱ አለሁ አክበርት አለ። እኔ እንዲያው ከብትም አበላልቼ ስሆን ተሆነ እዚህ እንዲያው ዝም ብላ አሁን ስገባ ስታንኮራፋ ነው የማገኘው።
ተኝታ?
እንዲያው 30 ዶሮ ሲጮህ ትነቃና እራቱን ወቱን በልተዋል እንዴ ትለኛለች። አለዋ ላይ ብታይ 32 አይጥ እየተናከተ ምንም አይመስላት። እንዲያው ያቺ ታዲያ እንዲያው መቼስ ምን ይባላልና
ስስ ምን ይባላል?
መቼስ እና ታዲያ አላህ ጥሎብኝ ነው እንዲያው እሷን የዛ ጊዜ ፈረንጅ የመጣ ጊዜ አግብቼ።
Okay፣ በዛ ጊዜ በጣሊያን ጊዜ።
በጣሊያን ጊዜ እና እንዲያው አሁን እርሻ ነው አልኩህ ዙሮ አሁን እና እኔ አባትህ ኃይለኛ ገበሬ ዙሮ በጥቅሉ።
እሺ ሌላ ጥያቄ ልጠይቅዎት እስኪ።
ኦሆይ አንተ ሰውዬ ምን
ይሄ የከንፈር ወዳጅ ምናምን የሚባለው ነገር ምንድን ነው? እስኪ ዝም ብዬ ሰማሁኝ ወሬ።
የከንፈር ወዳጅ አንተ ደግሞ እሱማ መቼም አሁን ስራ ልታስፈታ አይደል?
እንደው ትንሽ አጫውት ብዬ እኮ ነው።
እንዲያው በዚህ በእኛ ሀገር ጨለለቅ ይባላል እና ሀሪ ያለህ እዛ ጨለለቅ የሚባል ሀገር አንድ የከንፈር ወዳጅ ነበረች።
እሺ።
ሀሪያ ያቺ የከንፈር ወዳጅ ከዛ አግባ ያቺ የከንፈር ወዳጅልህ ሌላ ወንድ ይዟታል።
እሺ።
ሀሪያ ጓደኛ የነበርና ና አውርድ ና ና ና ና አውታ አው እናቴ አው እናቴ ቢስሚላህ።
ኮፍያው ተወደቀ።
እንትን ነው ኮፍያው ነው። ቆይ ጅል ነው። አው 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 ሳላ ኦይ
ምንድን ነው አቅጣጫ ሳቱ መሰለኝ።
እንትን ነው ይችኛ ኳይ አዲስ ሙያ አይደለች እንትን ናት።
ይቺ ጥቁሯ በላይ አመለኛ ያሏት እንዴ ኮፍያዋት እኮ አስሬ ወደቀ።
አው ቀጥ በል ቀጥ በል አወጊና ያዘው ውጣ ትለ ትለ አው ትለ እና በዛን ዘመን ያቺ የከንፈር ወዳጅ እንዲያው እየሳምኳት እንዲያለ ሽንቴ መጣብኝ። አሁን ሽንቴ ሲመጣልህ ጓደኛ የነበረ የዙኸኛው ሀገር ሰው ነው ያዝልኝ ብዬ እሄድልሃለሁ።
እሺ።
ከዛ ስሄድልህ ጊዜ ስመጣ ሽንቴን ሸንቼ መቼም የዛ ጊዜ አንድ ጉዳይ ነበር፣ ስኳር ዲብ ጠጥቼ አሁን ስመለስልህ ያንተም እየሳማት ዘራፎ እንዲያልኩኝ ከዛ እንዲሁ መጀመሪያው ቀን ተጣልቼ ነው እንትን ያልኳት፣ ተቀምቻት ነው ብታይ እንዲያው ጎረምሳ ነው ልጁ። እሷም እንትን ብላ ስሚያ ስነሳ እንዲያው ብትገፈትረኝ ሰባት ጉቡ ጉንጅ ነበር ቂጤ ላይ ፈነዳ። ቆረጠኝ እኮ ነው ሀሪ ያለ የዛ ጊዜ ርካሽ ነው አግባ አቦጌና አመየና እንትን አልኩ።